ስኬት ያለ ዝምታ ከባድ ነው። በዝምታ ውስጥ ያለምንም ኮሽታ ምንም ሳታሳዩ እንዲሁም በድብቅ ስትቀየሩና ስታድጉ ሰዎች መቼና የቱ ጋር ሊያጠቋችሁ እንደሚችሉ አያውቁም። የዓለም ጥበበኞች፣ የምድር ታላላቅ መሪዎች፣ ሕይወትን በአግባቡ የተረዱ፣ አቅማቸውን በሚገባ ያወቁ፣ ተደብቆ የማደግ ኃይል የገባቸው ሰዎች ትናንትም ተደብቀው ይሰራሉ፣ ዛሬም ተደብቀው ይሰራሉ፣ ዛሬም ዝም ብለው ይሰራሉ፣ ነገም እንዲሁም ከብዙዎች ተሸሽገውና አቀርቅረው ራሳቸውንና ግዛታቸውን ይገነባሉ። ሰው አውቋችሁ እናንተ ግን ራሳችሁን ባታውቁት፣ ሰው አጨብጭቦላችሁ እናንተ ግን ውስጣችሁ ባዶነት ቢሰማችሁ፣ ዓለም ስማችሁን እየጠራ አመስግኗችሁ እናንተ ግን ራሳችሁን መውደድና ማክበር ቢሳናችሁ ትርፋችሁ ምንድን ነው? የምርም ምንም ትርፍ የላችሁ። እንዴትም ሰላማችሁን ልታገኙ አትችሉም። መስሎን እንጂ ከውጭ የሚመጣ ነገር ሊያሳርፈን አይችልም። መስሎን እንጂ ከዓለም የምናገኘው ነገር ሙሉ ሊያደርገን አይችልም። በጥቅሉ የህይወት ትርጉም ያለው ግልጽ በወጣውና ሰው በሚያውቀው ማንነታችን ውስጥ ሳይሆን በተደበቀው ማንም ሰው በማያውቀው የብቸኝነት ህይወት ውስጥ ነው። አዎ ወዳጄ፣ ተደብቆ የሚሰራ ሰው ሰዎች አያውቁትም። ሰዎች ሊረዱት አይችሉም። ሰዎች በፍጹም ሊገባቸውም አይችልም። ብቻህን ስትሆን ምን ታደርጋለህ? ማንም በሌለበት ከፈጣሪ በቀር ማንም በማያይ ሰዓት ምን ትሰራለህ? ማንም ሰው ሰፊ ማህበራዊ ህይወት ቢኖረው እንኳን ብቻውን ሲሆን የሚያደርገው ነገርን መርጦ የሚያደርግ ከሆነ ያለምንም ጥርጥር ህይወቱ ከብዙዎች የተሻለ መሆኑ አይቀርም። ብዙዎች ብቸኝነትን አጥብቀው ይፈራሉ። ብዙዎች ተደብቀው ማደግ ይጨንቃቸዋል። ብዙ ሰዎች ካላያቸው የሰሩምም አይመስላቸዋሉ። ነገር ግን በቀዳሚነት የሚኖረው ለሰው ወይስ ለዓለም? ራስን ካልካድክ የዘመናት ልፋትንና ጭንቀትን ሁሉ ከንቱ ነው። ጥረት ሁሉ አደባባይ በወጣ ቁጥር፣ ለውጥና እድገት ሁሉ ግልጽ በሆነና ሰዎች ባወቁት ቁጥር እንቅፋቶች እየበዙ በላይ በላይ መሰናክሎች እየተደራረቡብህ አቅምና ተነሳሽነቱን እያጣ ትመጣለህ። ኃይልና ብርታት፣ ንቃትና አሸናፊነትን ከማንም እንዴት ልታገኘው እንደማትችል ስጦታ እንዳለ አስተውል። አዎ፣ ብዙ የለውጥና የእድገት መንገዶች ይኖራሉ። ብዙ የስኬትና የከፍታ መንገዶች አሉ። ነገር ግን የትኞቹንም ተደብቆ የማደግን ያህል በቀላሉ ለትልቅ ውጤት ሊያበቁ አይችሉም። ብዙ ጠላቶችን ካልፈለክ በርህን ዘግተህ ስራህን ስራ። ብዙ እንቅፋት ካልፈለክ ለሰው ሁሉ ሚስጥር ሁን። ረጅም ርቀት መጓዝን ከፈለክ ለማንም የግል ጉዳይን አታሳውቅ። ብዙዎች ግልጽ አለመሆን ንቀት ይመስላችኋል። ብዙዎች ራስን ከድራማ አርቆ በራስ በግል መንገድ መጓዝ ጥላቻ ይመስላችኋል። ሕይወት ትርጉም የሚኖራት ዘመኑን በሙሉ ለሰው በመኖር ሳይሆን ራስ ኖሮ ለሰው በመትረፍ ውስጥ ነው። ጊዜን ወስደህ ከሰው ሁሉ ተሸሽገህ በመኖርህ አትሸማቀቅ። ከምንም በፊት ለራስ ለመድረስ በመሞከርህ አትፈር። ዘግቶ መስራት መገለጫ፣ ተሰውሮ ማደግም ማንነትህ አድርገው። አዲስ ንጋት፣ አዲስ ጀንበር፣ አዲስ ብርሃን፣ ልዩ በረከት፣ ልዩ ስጦታ ከአምላክ ውጪ ከሌላ እንደማይታደል ከማንም እንደማይሰጥ እጅግ የተዋበ ስጦታ ዛሬ ነው። በግሩም ቀን በግሩም ተግባር ያስፈልጋል። የአምላክን ድንቅ ሥራ ማስታወስ፣ በፈጣሪ መልካም ተግባር መደነቅ፣ የእጆቹን ሥራ ማስታወስ፣ በየመንገዱም የወደቁ ነፍሳትን መርዳት፣ ለወገን መድረስ፣ ወገንን ማሳረፍ፣ ከጎን መቆም፣ ከመጣብን መከራ በተቻለን አቅም ለመታደግ መጣር ይጠበቅብናል። አንዳንዴ ተፈጥሮ ትዛባለች፣ የእኛን ማስተካከል ድርሻም ትፈልጋለች። ሚዛኑን የሳተ ኑሮ መጨረሻው ጥፋት ነውና ሙሉ በሙሉ ሚዛኑ እንዲጠበቅ ማድረግ ባትችል እንኳን ደጋፊውን መደገፍ፣ ከጎን መቆም ትችላለህ። የምታጭደው የዘራኸውን ነው። ዝም ለማለት የወሰንከውንና ለመናገር የወሰንከው መናገር ሲገባህ ዝም ያልክባቸው ሁኔታዎችን ተመልከታቸው። ባለመናገርህ አንድ ቀን ውጤቱን ታጭደዋለህ። ከዚያው ጋርም ዝም ማለት ሲገባ የተናገርክባቸው ሁኔታዎችን አጥናቸው። መናገር ሳይገባህ በመናገር ምክንያት አንድ ቀን ውጤቱን ታቅፈዋለህ። አንዳንድ ሰዎች ዘር የሚዘራው በመናገር ብቻ ይመስላቸዋል። ሆኖም ዝም በማለትም ዘር ይዘራል። ዝምታ በራሱ ቃል አልባ ንግግር ነው። አብዛኛውን ጊዜ የሀገር የድርጅትና የቤተሰብ መሪዎች የሚሰሩት ትልቁ ስህተት ዝም ብለው ያለፉትን ነገር እዚያው የሚቀር የሚመስላቸውን ነው። ላለመናገር የወሰንከውንና ለማድረግ የወሰንከው ዛሬ ማድረግ ሲገባህ ያላደረግካቸው ነገሮችን ተመልከታቸው። ማድረግ ሲገባህ ያለማድረግህን ውጤት ይዘህ እቤት የምትገባበት ቀን ይመጣል።
ከዚያ ጋርም ከማድረግ መቆጠብ ሲገባህ ያልተውካቸውን አንዳንድ ተግባሮችን አስተውላቸው። ማቆም እንደሚገባ አውቀህ በተግባር የጸናህባቸውን ነገሮች ውጤት አንድ ቀን ብቅ ሲል ታየዋለህ። አንዳንድ ሰዎች ዘር የሚዘራው አንድን ነገር በማድረግ ብቻ ይመስላቸዋል። ማድረግ የሚገባን ተገቢ ቦታ ላይ አለማድረግ እኮ ራሱ አንድ ዘር መዝራት ነው። ለመቆየት የወሰንክበትን፣ ትተህ ለመሄድ የወሰንክበትን ሁኔታ ማንኛውንም ስፍራ ሆነ ግንኙነት ትተህ መሄድ እንዳለብህ ውስጥ እያወቀው ለራስ የተለያዩ ምክንያቶችን በመስጠት የከረምክበትን ሁኔታ ተመልከተው። መቆየት በማይገባ ቦታና ግንኙነት ውስጥ የቆየህበትን ፍሬ የምትበላበት ቀን ብዙም አይቆይም። ከዚያው ጋር በትዕግስት መቆየት ሲገባ በስሜታዊነትና በችኮላ ትተሃቸው የሄድካቸው ቦታዎችና ሁኔታዎች፣ ስፍራዎች፣ ግንኙነቶችን በደንብ አጢናቸው። ፈጥነህም ዘገየህም የተግባርህን ጽዋ መጎንጨት አይቀርም። አንዳንድ ሰዎች ዘር የሚዘራው አንዳንድ ነገር ትቶ በመሄድ ብቻ ይመስላችኋል። ትተን መሄድ እንደሚገባን እያወቅን በቆየንበት ሁኔታና ግንኙነት ውስጥም ዘርን እየዘራን ነው። ስለዚህ ዝምታ ትልቅ አቅም ያለው ትልቅ ኃይል ያለው ነገር ነው። ተደብቆ የሚሰራን ሰው ሰዎች አያውቁትም። ሰዎች ሊረዱትም አይችሉም። ሰዎች በፍጹም ሊገባቸው አይችሉም። ብቻህን ስትሆን ምን ታደርጋለህ? ምንም በሌለበት ከፈጣሪ በቀር ማንም በማያይ ሰዓት ምን ትሰራለህ? የምትዘራውን ነው የምታጭደው።
አዎ ወዳጄ፣ ዙሪያህን በአደገኛ አጥር በማጠርህ ሰው ስለሚሰጥ ስም ሳይሆን አንተ ስለምታገኘው ነፃነት አስብ። ሰው ስለሚያደርስብህ ጫና ሳይሆን አንተ ስለምታገኘው ብርታትና ጥንካሬ አስብ። ያንን ጊዜ አስታውስ። ማንም ከጎን ሳይኖር በፈጣሪ እገዛና በአንተ ብርታት ብቻ የሰዎችን የምቀኝነት መረብ የምትበጣጠስበት ጊዜ፣ የታሰበልህን ክፉ ሐሳብ ተሻግረህ የምትሄድበት ጊዜ፣ በጣም የተባረከና ልቡ በጥሩ መንፈስ የተሞላ ወዳጅ ካልሆነ በቀር በዚህ ዘመን ጥሩ የሚያስብልህ ሰው አታገኝም። ሁሉም ተጠላልፎ ለመውደቅ የማያደርገው ጥረት የለም። አንዱ ሌላኛው እንዲያልፍለት አይፈልግም። የአንዱ ውድቀት ለሌላው ስኬት ይመስል ሁሉም እርስ በርስ መሰነካከል ለመሆኑ ይጠብቃል። ጠላቴን እኔ እጠብቃለሁ፣ ከወዳጄ አንተ ጠብቀኝ የተባለው በዚህ ምክንያት ነው። ከወዳጅ መሳይ ጠላት ትድን ዘንድ በዋናነት ጸልይ። በመቀጠል ግን በቀላሉ የማትገመት ሰው ሁን። ማንም ሰው የሚዳፈረው የሚያውቀውን ሰው እንደሆነም አስታውስ።
ስኬት ያለ ዝምታ ከባድ ነው። በዝምታ ውስጥ ያለ ምንም ኮሽታ፣ ምንም ሳታሳዩ እንዲሁም በድብቅ ስትቀየሩና ስታድጉ ሰዎች መቼና የቱ ጋር ሊያጠቋችሁ እንደሚችሉ አያውቁም። የዓለም ጥበበኞች፣ የምድር ታላላቅ መሪዎች፣ ሕይወትን በአግባቡ የተረዱ፣ አቅማቸውን በሚገባ ያወቁ፣ ተደብቆ የማደግ ኃይል የገባቸው ሰዎች ትናንትም ተደብቀው ይሰራሉ፣ ዛሬም ተደብቀው ይሰራሉ፣ ዛሬም ዝም ብለው ይሰራሉ። ነገም እንዲሁም ከብዙዎች ተሸሽገውና አቀርቅረው ራሳቸውንና ግዛታቸውን ይገነባሉ። ሰው አውቋችሁ እናንተ ግን ራሳችሁን ባታውቁት፣ ሰው አጨብጭቦላችሁ እናንተ ግን ውስጣችሁ ባዶነት ቢሰማችሁ፣ ዓለም ስማችሁን እየጠራ አመስግኗችሁ እናንተ ግን ራሳችሁን መውደድና ማክበር ቢሳናችሁ ትርፋችሁ ምንድን ነው? የምርም ምንም ትርፍ የላችሁ። እንዴትም ሰላማችሁን ልታገኙ አትችሉም። መስሎን እንጂ ከውጭ የሚመጣ ነገር ሊያሳርፈን አይችልም። መስሎን እንጂ ከዓለም የምናገኘው ነገር ሙሉ ሊያደርገን አይችልም። በጥቅሉ የህይወት ትርጉም ያለው ግልጽ በወጣውና ሰው በሚያውቀው ማንነታችን ውስጥ ሳይሆን በተደበቀው ማንም ሰው በማያውቀው የብቸኝነት ህይወት ውስጥ ነው። አዎ ወዳጄ፣ ተደብቆ የሚሰራ ሰው ሰዎች አያውቁትም። ሰዎች ሊረዱት አይችሉም። ሰዎች በፍጹም ሊገባቸውም አይችልም። ብቻህን ስትሆን ምን ታደርጋለህ? ማንም በሌለበት ከፈጣሪ በቀር ማንም በማያይ ሰዓት ምን ትሰራለህ? ማንም ሰው ሰፊ ማህበራዊ ህይወት ቢኖረው እንኳን ብቻውን ሲሆን የሚያደርገው ነገርን መርጦ የሚያደርግ ከሆነ ያለምንም ጥርጥር ህይወቱ ከብዙዎች የተሻለ መሆኑ አይቀርም። ብዙዎች ብቸኝነትን አጥብቀው ይፈራሉ። ብዙዎች ተደብቀው ማደግ ይጨንቃቸዋል። ብዙ ሰዎች ካላያቸው የሰሩምም አይመስላቸዋሉ። ነገር ግን በቀዳሚነት የሚኖረው ለሰው ወይስ ለዓለም? ራስን ካልካድክ የዘመናት ልፋትንና ጭንቀት ሁሉ ከንቱ ነው። ጥረት ሁሉ አደባባይ በወጣ ቁጥር፣ ለውጥና እድገት ሁሉ ግልጽ በሆነና ሰዎች ባወቁት ቁጥር እንቅፋቶችህ እየበዙ በላይ በላይ መሰናክሎች እየተደራረቡብህ አቅምና ተነሳሽነቱን እያጣ ትመጣለህ። ኃይልና ብርታት፣ ንቃትና አሸናፊነትን ከማንም እንዴት ልታገኘው እንደማትችል ስጦታ እንዳለ አስተውል።